وسلم على سيدنا محمد وعلى آله وصحبه أجمعين. يقول الله سبحانه وتعالى: هنالك الولاية لله الحق وخير ثوابا وخير عقبا. هنالك እዛ ዘንዲያ ይላል አላህ سبحانه وتعالى الولاية النصرة الولاية الملك ሁለቱም ይቻላል። ስልጣንም ሆነ ባለቤትነት መርዲያትም ቢሆን ከሱ በቀር እዛ ላይ ምንም የለም እያለ ነው። ያኔ ቃም ቀም ማለት ነው። هنالك هنا إشارة ነው። إذا كان للقريب هنا وإذا كان للبعيد هناك ላብት ይጨበርበትም ያው ነው። لكن بعض النحويين قالوا إذا كان للقريب هنا وللمتوسط هناك وللبعيد هنالك. لكن ብዙዎቹ የሚሄዱት ካፍም ተጨመረ ላም ያው ለበዒድ ነው። ሁለት ብቻ ነው مشار إليه ሁለት ብቻ قريب وبعيد. لكن بعض النحويين قالوا ثلاثة للقريب وللمتوسط وللبعيد. አሁን ቂያም ቀን ነው ሙራዱ ወይም ደግሞ ያ ሰውየው ዱንያውን ለፍቶ ከስሯልና እዛ ዘንዲያ ያለ ስልጣኑ ያላህ ብቻ ነው። እዛ ማንም ያድነው የለም። እሱንም እንዲያድነው ደግሞ ታለ ወጥቷል ለማለት ነው። ሊላህ ላላህ ነው። አልሐቅ ያ ሐቅ የሆነ ጌታችን የሱ ብቻ ነው ስልጣን የቂያም ቀንም ሆነ ለማንኛውም ስርፋ። ወሱ አላህ ኸይሩን በላጭ ነው። ሰዋበን አጅር ተመስጠት፣ ደመወዝ ተመስጠት፣ የስራ ውጤቱን ተመስጠት ከሁሉም የበለጠው እሱ ነው። ሰው ቢሰጥ እንኳ ትርፍ አይሰጥም። ትርፍም ቢሰጥ ደግሞ ትርፏ ትንሽ ናት። እሱ ግን ከበአንድ 10 እስከ 500 ድረስ እስከ 1000 ድረስ ይሰጣልና ቢሰጥም እንኳ ሰው እንደሱ የሚሰጥ የለም። አላህ ነው የሚበልጠው። ለማንም ብትገባ እንደ አላህ አድርጎ የሚሰጥህ አታገኝም ነው። ወኸይሩን ሰዋበን ወኸይሩን ዑቅባ ወይ ወኸይሩን ዓቂበተን። ተዓቂባ በኩል ደግሞ ዱንያን የያዘ ወይ ሌላ ዘመድ ያለ ብሎ የተጠጋ ሁሉ መጨረሻው ክስረት ነው የሚሆነው። አላህሳ የመጨረሻው ምን ይሆናል? ኸይር ይሆናል ማለት ነው። እሺ ወድሪብ ለሁም ምሳሌ አድርግላቸው የዱንያን ሲፈት ተሰማይ እንደሚወጣ ውሃ የዱንያን ባህሪ በዝናብ እንደ ዝናብ አድርገህ ንገራቸው እያላቸው ነው ነቢያችንን። ወድሪብ ለሁም ጃአይ ሰይር ለሁም ሲፈተ الحياة الدنيا የዱንያን ህይወት ባህሪዋን ከማኢን ከሲፈት ማኢን እንደ ውሃ የውሃ ተሰማይ ያወረድነው የሆነ ከዛ ተወረደ በኋላ ፈክተለጦ ቢሂ ነባቱል አርድ የመሬት ቡቃያ ሁሉ የተለያየ በቀለበት። اختلط በየአይነቱ ፈአስበሐ ተዛ በኋላ ምን ሆነ? ሆነ ሐሺመን ገለባ ተዝሩሁ ሪያሁ ነፋስ ተሸክማ የምትወስደው በየስፍራው ማለት ነው። ጥቅምት ላይ ትታየው መስከረም ላይ ደስ ማለቱ ሌላ ነው፣ በጣም ያምራል። ወየት ብሎ ደግሞ ታህሳስ ላይ ትታየው ገለባ። ዱንያ እንደዛ ናት። የሆነ ስልጣን ኃይል ቢኖርህ ገለባ ትሆናለህ። إما في الدنيا وإما في الآخرة። ዘላለም የሚቆይ አይደለም። እንደገና ደግሞ ንብረትን ቢኖርህ ይኖረው የሚኖረው ገለባ ይሆናል። ቀሪ የለም። ما عندكم ينفد وما عند الله باق። እንደዚህ ነው። እንደ ገለባ ናት፣ ዋጋ የላትም። وكان الله على كل شيء مقتدرا። አላህ በሁሉ ላይ ችሎቱ ተሁሉም የበለጠ ነው። ሙቅተዲራ የቃዲር ሙባለጋ ነው። ካሚሉል ቁድረቲ ማለት ነው። ቀዲር ማለት ቻይ ማለት ነው። ሙቅተዲር እሳ ችሎቱ ተሁሉም የበለጠ ነው። ምንም ማድረግ አይቻልም። አላህም ማሸነፍ አይችልም። አላህ ተገባህ ደግሞ አከስርም። ለዱንያ ብለህ አኺራህን ለቀህ ዱንያውን ታጣለህ፣ አኺራውን እንደታጣ። አልማል ወልበኑና ልጆችም ሆነ ገንዘቦች፣ ገንዘብም ሆነ ልጆች፣ ሴትም ሆነ ወንድ ዚነቱል ሐያት ዱንያ የዱንያ ጌጦች ናቸው። ጥሩ ነው። አልማሉ ገንዘብ፣ ወልበኑን ለምን ኸሶ ልበኒን ወንዶችን የኸሰበት ወንድ ልጅ ነው ብዙ ሰው ቀልቡ ደስ የሚለው። ሴትም ሆነ ወንድ ልጅ ጌጥ ነው፣ ገንዘብም ጌጥ ነው። ትታየው ደስ ይልሃል፣ ያከብርሃል። አንድ ሰው 10 ልጆች ኖሩት አስሩም በየጎራ ላይ የተማሩ ሆኖ ሁሉም ባለ ዲግሪ ሆኖ ግማሹ ዶክተር ሲሆን አብረው ተሰብስበው ሊዘይሩት ይመጡ ደስ ይለዋል። ጌጥ ነው። ላኪን ተዚህ ሁሉ የበለጠ ብዙ ህንፃዎች መልኩ አለው ገንዘብ፣ ብዙ መኪናዎች አሉት፣ ብዙ ልጆች አሉት። ሀብት ጋር አይከብድም ልጅ። ከዛስ አንተ የለህም። አንተ ግን باقيات الصالحات عندك الباقيات ቀሪዎች ጥሩ ሁነው ነቀዝ የማይበላቸው ጥሩ ስራዎች ማለት ነው። ከዚህ ሁሉ ይበልጣሉ ነው። ያኛው ሰውዬን باقيات الصالحات ተያዘ ሊበልጥህ ይችላል። كما جاء أهل الفقراء في عند النبي صلى الله عليه وسلم ذهب أهل الدثور ሀብታሞች ጥለውን ሄዱ። لماذا يتصدقون يصومون كما نصوم ويصلون كما نصلي لكن يتصدقون بفضول أعمالهم أموالهم ይሰጣሉ። እኛም በለጡን በሰደቃ እየሰደቁ አሏቸው። እሳቸው ጋር እኩል የምትሆኑበት ልንገራቸው አሉ። ማሻአላህ تسبحون إلى آخره። ከዛ በኋላ هذه أوراد الفقراء ሀብታሙ የሰደቀበትን እኩል የምታደርጋቸው ደረጃ ነች በደ ሶላት የምንላቸው ማለት ነው። فسمع الأغنياء فجعلوا فكانوا يصنعونها يقولونها كما يقولونها የእኛን እኮ አውራድ እሳቸውም እያሉብን ነው አሏ። ذلك فضل الله يؤتيه من يشاء። አሁን ልጆችና ገንዘብ ዱንያ ጌጥ ነው። እዛ አይራመድም። ቀንዱ እንደ ትሳስ ላይ ያ ሁሉ የሚያምረው አዝመራ ወይ ቡቃያው ልም እንደሚል ልም ይላል። ለጊዜ ይደሰቱበታል። ያላቸው ተሆነስ ባቂያት ሶል የሚሰሩ ተሆነ እሺ። ወልባቂያቱ ባቂያት ማለት የማይበሰብሱ አስቀምጣቸው የበረከቱ የሚሄዱ 10 ብር ሰጥተህ በሺህ ተቆጥሮ የምታገኘው ባቂያት አሷሊሃቱ ጥሩ የሆኑ። ባቂ ማለት መጥፎ ወይ ባቂ አለ። ወልባቂያቱ መጥፎ አለ ቀሪ ምንድነው? መጥፎ ስራ አይጠፋም። ኢላ አንተ በሐው ቢስተግፊር ቢልእስትግፋር ወተውባ ባቂ ሆኖ መጥፎ ተሆነ ለአንተ ዲያ ነው። ምን ማድረግ አለብህ? ቶሎ ማበስ አለብህ። ተርጂዑ ተብኪ ኢለላህ ወተስተግፊር ወተቱብ። ሷሊ ተሆነ ደግሞ ያራብልሃል። إن الله يربي صدقة أحدكم كما يربي أحدكم فلوه። والباقيات الصالحات ባቂያት ማለት ላይ ሱብሃንአላህ አልሐምዱሊላህ አላሁ አክበር አሉ ፈሰሩት። ይሄ ፈሰሩ ዝም ብለው ነው። ቁርአኑ ዓም አድርጎ ኃይል አንተ تخصص يجوز لك أن تخصصه إذا أطلق القرآن لا يجوز لك أن تقيده وإذا عم القرآن الكريم وحديث رسول الله لا يجوز لك أن تخصه። ዓም ነው። ባቂ የሚባለው ምንድነው? ቢድዓ ያልሆነ ነብያችን ቁርአን ተከተለ የምትሰራው ኸይር ስራ إذا كان لله وإذا كان متبعا وإذا كنت متبعا مخلصا يسمى الباقي الصالح። ስለዚህ ማንኛውም ኸይር ስራ ምን ይባላል? ባቂያት الصالح። መቼ ያልቃል? ምን ያህል ነው? እስክትሞት ድረስ እየገነባሁ ነው። حتى ما تجعل في امرأتك إماطة الأذى عن الطريق وهو صدقة እየገነባህ ነው። ግንቡ አያልቅም እስክትሞት ድረስ። ስለዚህ ባቂያት ሷሊሃት ማለት ፈርድ ሶላት፣ ሶደቃ፣ ዘካ፣ ሱብሃንአላህ ማለት፣ ቁርአን መቅራት፣ ወንድም መዘየር ብዙ አይሉ። ይሄ ሁሉ ደግሞ አልቻለም። ሶላት ብቻ ይሰግዳል፣ መሶደቃ መሰደቅ አልቻለም። ምን አሉ? ይህም መያዝ አለብህ። ኸይር መዋል ታቃተህ ሸርህን ያዝ ማለት ነው። ኸይር መዋል አቃተህ፣ መሶደቅ መርዳት ታቃተህ፣ እዛ አህን እንኳ ለህዝብ ለሙስሊም መጥቀም እንጂ ምትጎዳ እንዳትሆን አደራህን ማለት ነው። كم من المسلمين يصلون ويتصدقون ولكن يؤذون المسلمين والمسلمات። በብዙ ነገር ማሸገር ማለት ብዙ ነው። በጎረቤት ውሃ እየረጨ ታሸግራለህ። ላኪን ሙስሊም ነው ተብለዋል። ሙስሊም መሆን ማንም ክርስቲያን ይሁን ይሁዳም ይሁን የሚያመሰግነው ነው። አንተ ጥሩ ሰው ነው። ኢዛ ማድረግ የለብህም። አዎ በሱቅም አካባቢ በጎረቤትም አካባቢ በሁሉም ቤትም ሰራተኛ ታለ በሁሉም ጥሩ ሰው መሆን አለብህ። አዎ እዚህ መስጊድ ትመጣ ሱብሃንአላህ ሱብሃንአላህ ትላለህ። ወጣ ስትል አንተ ትወዚ ወተኩኑ አህባሽ። አላሁ አክበር። ዲንህን በገንዘብ የምትለውጥ። والباقيات الصالحات خير ተማን من المال والبنين። ገንዘብ አለው፣ ልጆች አሉት፣ ንብረት አለው፣ ግን ባዶ ነው፣ ባቂ የለውም። ይህማ ቅድም እኮ كماء اختلط به نبات الأرض ثم كان هشيما تذروه الرياح። የማዋጋ የለውም፣ ነገ ይደርቃል እኮ ተሳሰለ እያበቃል።
ዱንያ ነው ያለው፣ ልጆች አለው። ነገ ተሳስ ያለቃል። ተሳስ መቼ ነው? የልጆቹ የእሱ ማብቂያ ሲሞት ወይ ተዛ ወዲህ በቃ አበቃለት። የሆነ ንብረት ቢኖረው ተሰብስበው ቢቀመጡ ሊያድኑ ተሩህ ሊያስቀሩት አይችሉም። ጀነት ሊያፈርዱለት አይችሉም። እሱም ልጆቹን እንደዚሁ ማለት ነው። ወኸይሩን ዐንደ ረቢከ ሰዋበን ተአጅር በኩል ይህንን ነገር ስታየው በምን በለጠው? ባቂያት ሷሊሃት ኢባዳ ታደርጋለህ። ይሄኛው ግን ቤት አለው፣ ህንጻ አለው፣ ንብረት አለው፣ ልጆች አሉት። ከምንድን ነው የሚበልጠው? ሰዋበን። ይሄኛው ሰዋብ የለውም። የእኩል ወየፍተኽር ቢሂ አላ ኢኽዋኒሂ ወንድሞች ላይ ለመፎከር ያን ያለ ለማለት እንጂ ሰዋብ ያ ቢኖረውማ አይበልጠውም ብያለሁ። ሰዋበን ወኸይሩን አመላ ወኸይሩ ማ ያእመሉሁ ልኢንሳን የሰው ልጅ ተስፋ ተሚመኘው ሁሉ የሚበልጥ ማለት ነው። የሰው ልጅ ብዙ ይመኛል። አንዳንዱ ሰው እንደው እንደ ሌሎቹ ነጋዴዎች ቻይና በሄድኩ ይላል። ዱባይ ሄጄ ነጋዴ ባመጣሁ፣ ባጃሮ መኪና በገዛሁ፣ ሌላው ደግሞ ሺህ ብር ጫማ በገዛሁ ይላል። ሌላው ደግሞ እንደው ሌላ ነገር ይመኛል ያላለ ያለ እንደው ትልቁ ሀገር ሄዶ እንኳን ትንሽ አንድ ሰው ትልቅ ሱፐር ማርኬት ገብቶ የፈለከውን አንሳለው፣ ግን 10 ደቂቃ ፈቅጄልሃለሁ። ለፍቶ ለፍቶ መቆለፊያ ይዞ ወጣ። እኔ እንኳን ጉሮኛለሁ ልንገራችሁ። ሙስዓብ ገብቼ ካሊድ ነበረ አባቱ ላይ ቀርቻለሁኝ። አባቱን ቂሷ ተዋራው ምርቅና አለ። የፈለከውን ኪታብ ውሰድ ያለኝ አባቶችን ታወክልኝ ደስ አለኝ ውሰድ ያለኝ አሉ ብዙዎቹ አሉ ሁሉም አሉ። እኔም ወስድ ያለሁኝ 40 ብር ኪታብ አለች እነው ማልፍየት ማናት ይቺ መልሐተል ኢራብ የሷ ሸርህ የሷ አጎት ነው አብሮ ጓደኛ ነበር የሸራሃት አለች። እሷን የሚስባህን ኪታብ ስጠኝ አልኩት። 40 ብር እኮ ነው። ከወጣሁ በኋላ ፈቱል ባሪ ወስጄ ሽጬው እንኳን 40 ብር መልሼ ብገዛው ምን አለ? 1000 ብር ነው የሚያወጣ ያኛው ይበልጣል አይደለም? ከዛ 1000 ብር ሞኝነት ይባላል እንጂ ዱንያ እንደዚህ ናት። ታለፈ በኋላ ተመልሶ ወደ ዱንያ አመጣም ተቀብሮ ወደ አመጣም። አላሁ አክበር። ተመልሼ ለነሞ ስነግራቸው እኛም ገርሞናል አሉ ብዙዎቹ እዛ የሚቆጡ የፈለከው ውሰድ እያለ እቺ 40 ብር ኪታብ ተወስድ ያለች በጣም ይገርማል አሉ። እና ይሄ ነው ዱዓም ትታረግ ምንም ትታረግ አሁን ይሄ ነው ማ የእሙሉሁ الإنسان የሰው ልጅ ተሚመኘው ሁሉ የሚመኘው የሚበልጠው ማን ነው? البالون والبنون والقصور والمزخرفات بالله ምናምን አይደለም። الباقيات الصالحات وما يأمله الإنسان ما هو الإنسان الذي يعرف ربه ودينه ويؤمن بالآخرة የሚያምን ሰው ተሁሉም የበለጠ የሚመኘው ማንን ነው? الباقي الصالح ያን የሚመኘው እየሰራም ይመኛል። እየሰራ እንዴት ይመኛል? ተቀብሎኝ ይሆን ይህን በትክክል ተተቀበለኝ ምናምን በጎን ያለውን መኪና ያለውን ንብረት ቢላ ቤት ያለውን አያይም። ወላ የንዙር ወላ የሙዱ ኢለይሂ ሊአነሁ ተሳስ ሲደርስ ያልቃል ያውቀዋል። ግን አንተ ባቂ አስዋል የምትሰራ ተሆንክ አኮራበትም ይቀበለኝ ይሆን አይቀበል። ሁልጊዜ አንድ ሰው ምን አለ ይባላል ምን ሰለፊነ ሷሊህ ጀነት እንደዛ አሁን ቁርአን እንደምንቀራውና እንደ ኢባዳ እንደ ሶላት ለይል ይህን ብቻ ታገኘን ይበቃናል። አዛብ ታንገባ ይህን ታልነሳን ገብታችኋል አባባሉ አዛብ ቀርቶብን ይህንን ኢባዳ ተሰጠን ጀነት ሌላ ምን ይፈልጋል አሉ። ምግብም ነው ደስታም ነው። ምን ደስ ይለዋል ሶላት ሲሰግድ ቁርአን ሲቀራ አልፏል በሩን እሱ አልፎ እኛሳ እያፋሸግን ነው ከሱቅ እየሄድን ነው የምንቀራው። ኧረ ተው የኛ መቅራት እኮ መቅረት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ المال والبنون زينة الحياة الدنيا والباقيات الصالحات خير በላይ ናቸው من المال والبنين والبنات عند ربك ثوابا وخير أملا أي مما يأمله الإنسان የሰው ልጅ ተሚመኘው ሁሉ ይሄ ይበልጣል። ብዙ የሰው ልጅ ይመኛል፣ ግን የሚበልጠው የቱ ነው? ባቂያት ሷሊሃት። ባቂያት ሷሊሃት እየሰራችሁ ነው አይደል? ሀዳስ አልሐምዱሊላህ በሏል። ደስ ብሎ አልሐምዱሊላህ ይበል። አንተ تصلي الجماعة وتقرأ القرآن ወይኸው ገብተህ ተፍሲር እያዳመክ ነው። ለኢን ሸከርቱም ልባዊ የሆነ ደስ ብሎ አልሐምዱሊላህ ይበል።
ዱንያ ቀረብኝ ብለህ አትበል። አላህ Subhanahu Wa Ta'ala እያሳየን ነው። ወልዮቹን የሰሩትን ሁሉ የደረሰባቸው የሚነግረን ለምንድን ነው? ኢማን ታላቸው ዱንያው ቢሄድ ሰውነታቸው በሽተኛ ቢሆን ምንም አይመስላቸውም። ባቂያቱ ሷሊሃት ኢማንን ይዘው እስልምና ስለያዙ። አዩብ መጨረሻ ላይ ሰብሮ ዝም ብሎ ባሪያውን ያደርጋል። እጁ ተቆርጦ ልጆቹ ብን አልቀው ሚስቱ ንብረቱ ልም ብሎት ያበቃ ሰውነቱን ማቶት ሜዲያ ላይ ሚስቱ እየለመነች እያበላችው መሰኔ ضر ወአንተ አርሐሙ ራሂሚን ማን ያላት ይችን እንዴት ነው አባባሉ? أخبرنا سبحانه وتعالى بكتابه مسني الضر وأنت أرحم الراحمين። አንተ ጥሩ ሰው ተሆንክ ብዙ ዱዓ አያስፈልግህም። من بعض الشباب هنا يسجدون يقرؤون القنوت في صلاة الوتر في الليل أو في رمضان سورة البقرة አሊ ኢምራን የሚያህል መሀይሞች ምንም አያውቁም። አንተ ጥሩ ሰው ሆንክ አጭር ረበና አቲና ብቻ ይበቃል። ረበና አቲና ፊ ዱንያ ይቀራል በጥሩ ጥሩ ነገር የቀራል ወይ? እስቲ ዝም ብለህ ሰው ገተረህ የምታድረው ወፊል አኺረቲ ሐሰና ምን ቀረ? ጀዋሚ የሆነ ከሊመት እንደ ነብዩ ማድረግ ሲገባ ዝም ብለህ እንደ መንዙማ እየቆፈርክ ለምን ቁርአን ሐፈዘ ዲኑን አልሐፈዘውም። ومع ذلك يتكبر يفخر بنفسه بصوته ولا يتبع رسول الله بل يبتدع ولا يقبل نصيحة العلماء ولا يدري جاهل مركب فيه جهل مركب نتعجب في كل رمضان ነብዩን የማይከተል ማለት ነው። ወጣቱ ተዛያው ደስ የሚለው ብታቅምሎ ደስ አይልህም። አጭር ከሊመት አላህን አስተንትኖ ቀስ ብሎ ቢናገር አንዱ ይበቃው ነበር። መሰኒ ضر ወአንተ አርሐሙ ራሂሚን። ወዲያው ምን ሆነ? اضرب برجلك መሬቱን እርገጠው። በዚህ በበሽተኛው እግራቸው ረገጡት። ሳወጣ ማን ነው ይሄ? እኮ የዚህ ሰውዬ ሰው እኮ አይደለም መሬቱን የረገጠው። هذا شراب መጠጥም ነው ታጠብበትም። فاغتسل وشرب وذهب في الحين ما فيه እላው ላይ ያለው ልም አለ። فجاءت حبيبته فتحيرت وفقدته ያ ቆማጣ ሰው ያ በሽተኛ ሰው ራቡ ምልክት ያደረገበት የሚተኛበት ድንጋይ ላይ መሬት ላይ ብርዱ የሚጫወትበት የነበረው ከአነሁ ጀነት ውስጥ የተቀመጠ መስሎ ቁጭ ብሏል። ከለሩ ታይሆን አፍንጫዎቹ ምናምኑ ድሮ መሰላት። የሚሆን ቀልቧ ግን የሚሆን ነገር አይደለም። እንዴት ሊሆን ይችላል? ይሄ የአዩብን የልጅነቱን ይመስላል ብላ ዝም ብላ ትቃብዝ ጀመር። ምንድን ነው የፈለግሽው? አንድ ሰው ነበር በሽተኛ ማ ይባላል? አዩብ አና አዩብ إلى آخره. من الذي أخبرك؟ من الذي أخبرنا؟ هو سبحانه وتعالى. በአንድ ቃላት أنت مسني الضر وأنت أرحم الراحمين. يقول ابن القيم في الفوائد أرحم الراحمين ሰባት ጊዜ ብሎ ሐጃው የማይወጣ የለም አሉ። እንኳን ሰባት ጊዜ 100 ብትለው ምላስህ ዋጋ አይኖረውም። ጥይት አለ፣ 1000 ጥይት አጣሃል፣ በጠመንጃ ይዘሃል፣ መተኮስ አትችልም። ربما تضرب نفسك የማታውቅበትን መጀመሪያ እንዴት ነው አተኳኮሱ? እንዴት ነው ዱዓ የሚደረገው? አላህ ይድረስልን። نحن جلسنا مكان العلماء والعلماء ذهبوا ونحن بقينا وجلسنا في مكانهم وهذا نعمة وفتنة. ዑለማ ስርፋ መሆን ተመኝቶ የማይገኝ ነው፣ ኒዕማ ላኪን ፊትና ነው። كما قال ابن داود سليمان ابن داود عليه الصلاة والسلام هذا من فضل ربي ليبلوني أأشكر أم أكفر. كل نعمة هكذا هذا من فضل ربي. አንድ ነገር ሀብትም ቢሆን ዒልምም ቢሆን እዚህ መስጊድ ተለይተህ መምጣትህ ተውሂድን ማወቅህ ልትፎክርበት ሌላውን ልታሳንስ አይደለም፣ ሌላውን የጀሃነም ልትል አይደለም። هذا من فضل ربي ለምን ليبلوني أكفر أم أشكر أم أكفر. هكذا كل نعمة ሀብትም ተሆነ አፊያም ተሆነ ኢማንም ተሆነ ኢማንነት ሙስሊም መሆን ትታይ من فضل ربي ልሰራበት ነው። ሙእሚኖቹ የሚፈተኑትን ተፈተነ ታልፋለህ አታልፍም?
ይሄ ነው እንጂ እኔ ጀማ እየሰገድኩ ነው እኔ እንዲህ ያለ ሆነ ብለህ በሌላው ሰው የምትፎክር ተሆንክ ያን አቅበህ አንተ አታውቅ የመውደቅህ ምልክት ነው ማለት ነው። ነብዩላህ ሱለይማን كيف قال هذا من فضل ربي ليبلوني أشكر أم أكفر هكذا. ويوم نسير الجبال اذكروا يوم يتعلق به اذكر ويذكروا አስታውሱ አስታውሱ፣ ሌላውን ሰው አስተምሩ የዛ ጊዜ የነበረው። يوم نسير الجبال ተራራን እየቦለለ የምናሰድበት ጊዜ። نسير ማለት ነው የምናሰድበት። አሁን ረግቶ ቁጭ ብሏል። كل جبل في الأرض ማንም ሰው ፈቅ የሚያደርገው የለም። ከዛስ نسيره يوم القيامة ቡል እናደርገዋለን፣ ደረሰ ይጠፋል። يوم نسير الجبال وترى الأرض የዛ ጊዜ ተራራውን ልም በሚል ጊዜ መሬቲቱን ብታይ ታያታለህ። بارزة ظاهرة ليس عليها شيء من الجبال وكل شيء ولا ዛፍ ولا ተራራ ولا ሸለቆ ቁልቁሎት አይሆን ማዲያ ደጎኖ ዳር ድረስ የሚታይ ያ ሸለቆ አቀበት ቁልቁለት ለማን ነበር? لمصلحة الإنسان መሬት ላይ ለመኖር ተራራ መኖር አለበት። መሬት ላይ ለመኖር ቁልቁለትና አቀበት መኖር አለ። ጦቢያ እንዳይመስልህ ሁሉም ሜዳ ተሆነ መሬት ላይ መኖር አይችልም። ቁልቁለት አቀበት ለዚህ መሬት ጠቃሚ ነው አላህ ያስቀመጠው። እንደገና ውሃው የብሱ ተየብሱ ባህሩ ይበዛል። ለምን? ጥቅሙ ስለሚበዛ። ይህን ሁሉ ተዛ ተራራውን ልም አለ ሜዳ ሆነ። ከዛስ ሰማዩ እየተገለፈፈ ወረደ፣ ጠፋ። ጨረቃው ኮከብ ምን ያደርጋል ለመሬት ተብሎ ነበር። እንደገና ደግሞ ውሃው ነደደ። ውሃው እኮ ዝናብ መጥቶ በጀንበር አማካይነት በዛ ነበር። ጀንበሩም ጠፋ። ከዛ ውሃው ነደደ። ለምን ምን ያመለክታል? መኖር አይቻልም እዚህ በቃ خلاص። وترى الأرض بارزة أي بادية لا يحجبها شيء من جبال وغيره وحشرناهم نجمعهم لا واحد يتأخر من أول إلى آخره رجالا ونساء صغيرا وكبيرا منافقا ومسلما ሁሉም ይሰበሰባል في مكان واحد። አዎ ሚስጥሩን መደበቅ የማይችልበት። فلم نغادر منهم ከሰዎች ልጆች አንድ ሰው እንኳን ተው፣ አንድ ሰው እንኳን የሚቀር የለም። فلم نغادر منهم أحدا አንድ። አዎ እሺ። وعرضوا على ربك وعرضوا عند ربك ጌታ ዘንድ ይቀረባሉ። ደግ መሬቱ ባዶ ሆነ። መሬት ሰማዩ ተገለፈፈ፣ ባህሩም ደረቀ። ከዛስ ተቀብራቸው ላይ ተነስተው ወደ ሲራጥ ላይ ከዛ መጥተው እንደገና በሲራጥ ላይ ማለፍ ጌታቸው ዘንድ መቀረብ። وعرضوا أي الخلق كلهم ما بقي واحد ይቀረባሉ። على ربك ጌታ ዘንዳ صفا مصطفين لا يحجب أحد أحدا ያ ሁሉ ተሰልፎ ይቀርባል። እያንዳንዱ ነብዩ ፊት ሆኖ የሙሳ ብቻውን የሙሐመድ ብቻውን عليه الصلاة والسلام የሁሉም እያንዳንዳቸው ተሰልፈው ይቀርባሉ። የሚገርምህ ደግሞ የነብያችን ኡመት እንኳ ከነብያችን ጀምሮ ጫንቅን ድረስ ያለው አንዱ ከተማ ያለው እንኳ ቢሰበሰብ ማንም ያው የለም። ግን የመሐመድ ኡመት ጠቅላላ በአንድ ተሰብስቦ የሙሳም ደግሞ በሌላው ተሰብስቦ የሙሳንም እናያለን እኛም እናያለን። አንድ ሰው አይጋረድም። እንደ ዱንያ እንዳይመስልህ ከአደም እስከ ቂያም ቀን ድረስ ያለው ሁሉ ሁሉም ይተያያል። ሁሉም አንዱ ቢናገር አንዱን ይሰማዋል፣ ሁሉንም ያየዋል፣ ሁሉም ይሰማዋል። ፈዲያው እዛ ላይ ሁሉም ያውቀዋል። ይሄ ከሌ ከሌ ልጅ ነው፣ ከሌ ሰፈር ከሌ መንደር የነበረ ያውቀዋል። ሁሉ أوله وآخره يتعارفون። አላሁ አክበር። ሌላ መታወቂያ አላቸው። እነዛም ብርሃን አላቸው። የእነዚህ በፊት ጨለማ የሆነ ፊታቸው وجوههم مسودة مسودة፣ እነዛ ደግሞ مضيئة ولهم نور في الدنيا والآخرة። اللهم اجعلنا من أهل يا رب العالمين።
لا تفضحنا في الدنيا والآخرة. اللهم اجعلنا كما يظننا، اجعلنا من المتقين والتوابين والمخلصين والمخلصين يا رب العالمين. ويقال لهم لقد جئتمونا ዛሬ መጣችሁን፣ በእርግጥ መጣችሁን እሳ كما خلقناكم لقد جئتمونا በእርግጥ ወደኛ መጣችሁ፣ የእኛን ትእዛዝ አክብራችሁ መጣችሁ። ኩራዳ ነገር ግን ብቻችሁን ነው የመጣችሁት። ያ የምትለፈልፉት ከሌ ከሌ እያላችሁ የለም እሳ እንጨቱ አይቀር ይሄ ቂያም ቀን ይረዳኛል ብሎ እንጨቱም የለም፣ ኑሮ ሰው የሚባልም የለም። መያዕቡዱ ሙሐመድን ሙሐመድም አይረዳው ረወይድ ያላቀው ሁሉም የሚያመልከው ጋር አብሮ ይነሳል ማለት ነው። በእናንተ ፍላን የምትባለው ፍላን እከሌን ነው የምትገዙ፣ ተከተላችሁ ሂዱ። ጀንበር የሚገዛ ጀንበር ይመሰለውና ጀሃነም ሂዱ። ما يعبد الشجر ولا حجر وفلان وفلان يمشي ويبقي أمة محمد ومن مثلهم እሳቸውን ይመስል አላህን ብቻ የሚገዙ ይቀራሉ። በማያውቁበት ባህሪ ብቅ ይላቸዋል። አላህ የተጀላ ለሁም ረቡሁም እኔ ጌታችሁ ነኝ። አዑዙ ቢላሂ ሚን አንተ አይደለህም እኛ ጌታ አለ እኛ ጌታችን እናውቀዋለን አንተ አይደለህም አሉት አላህን። ከዛ በኋላ በሚያውቁት ባህሪ ብቅ ሲል ኢላ አኺሪሂ እንዙር ቡኻሪ ለቀድ ጅእቱሙና ከማ ኸለቅናኩም አወለ መራ መጀመሪያ እንደፈጠርናችሁ መጣችሁ። መጀመሪያ ሐታ አቀለፍ እንኳን ነበር ሌላው ሳይቀር ተገርዞ የነበረውም እንዳልተገረዘ ሰውነቱ እንዳለ ሆኖ እንደ መጀመሪያ እንደተፈጠረ ሆኖ መጣ። ጨርቅም የለው ላው ላይ ወደ አርዱ በይዷት ልብስ ይለበሳል። ያ ሁሉ ተአደም ጀምሮ እስከ ቂያም ቀን ራቁቱን። ወቃለት አይሸቱ ከይፈ እንዴት አንድ ሰው ያንዱን አውረት እያየ ያ ሁሉ ነብይ ያ ሁሉ ወልይ አብሮ እንዴት ይሄዳል? አላሁ አክበር። ነገሩ ቀላል መስሎሻል እንዴ? አይኑ እኮ ሰውን አያይም አሉ። ስራው ነው ዝሁት የሚለው ሁሉም አንቢያት አይቀር አርዱል በይዳ ነው አሁን እየሄደ ያለው። ሂጄ ዘላለም የምቀጣበት ነው ገው ጀነት ነው የምገባው እዚህ እያወራ ነው ያለው እንጂ ሰው ራቁቱን የሚያይ የለም አሉ ነብያችን አለይሂ ሰላቱ ወሰላም። በዛዓምቱም እቺ إضراب تقريري إبطالي አይደለችም። እናንተ ልቅ ብላችሁ ነበር፣ ይልቁም ብላችሁ ነበር። እነዛ የምታመልኳቸው ሁሉ የምታወሯቸው የነበሩ ሁሉ የሉም እሳ ይልቁን እናንተ ብላችሁ ነበር። ፍጹም እኛ ጊዜ እንዳላረግንላችሁ ቀባጥራችሁ ነበር። أن لن نجعل لكم أن لن ፍጹም نجعل لكم ለእናንተ እንዳላረግንላችሁ ቀጠሮ እንደሌላችሁ አስባችሁ ነው። የቂያም ቀን የሚባል ቀጠሮ የለም ብላችሁ ነበር። በአፍህ እንኳን ብታወራ አላመንክበትም ነበር። ይኸው ደረሰ። ያ ያካርከው ነገር መጣ። ይኸው ያ የምትለፈልፈው ከሌ ረዳን የምትለው እንጨትም ሆነ ድንጋም ከደራም ሆነ ጫት የለም። አባትም ሆነ እናት የዘብ ነብይ ነው እከሌ ያለኝ እከሌ ያለኝ የምትለው የለም። ራስህ ብቻ ነው። يوم يفر المرء من أخيه وأمه። الله أكبر። ووضع الكتاب أي كتاب كل امرئ أي كتاب كل امرئ የማንኛውም ሰው ደብዳቤውም መጽሐፉ የሰራው ውጤትን ያዘለው ይኖራል። في يمين أو شمال እየራሱ ሰው ላይ እጁ ላይ ይደረግለታል። የሚያድላል መጽሐፉን አንድ መጽሐፍ ላይ የምታድለው የራስህ ነው። የወንድምህም አይመስል የአባትም ያንተም አይመስል፣ በዘር አይደለም፣ በቋንቋም አይደለም፣ ስራ ብቻ። እያንዳንዱ ሰው የስራውን ውጤት ይሰጠዋል። በግራ የሚሰጠው ሰውየው አላህ ጋራ ወይንም ሌላ ኑሮት አይልም። ስራው ወደ ጀሃነም የሚያሰደው ተሆነ መላእክቶቹ ያውቁታል፣ በቀኝ አይሰጡትም። ይሄ ነው አሁኑ ይጀምራል፣ ቀብርም ጀምሯል። وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه يا ليتني يا ليتها كانت القاضية ما أغنى عني ماليه هلك عني سلطانيه فخذوه خذوه فغلوه ثم الجحيم صلوه نعوذ بالله من الجهنم. اللهم بفضلك وكرمك نجنا يا الله، بفضلك وكرمك اجعلنا من المتقين. ووضع الكتاب ኪታቡን በየስርፋው ይሰጣል ይኖራል። የዛ ጊዜ ታያለህ ሙጅሪሞችን። من هم المجرمون؟ يتميزون بالقبيلة وباللغة أو باللون أو بالعلم والجهل؟ لا، بالإيمان والعمل. المجرم لا يؤمن ولا يعمل. وكان ይጫወት ነበር يسخر بالإسلام، يصلي ويسخر بالصلاة وبالتوحيد وبدعوة الإسلام وبلا إله إلا الله. محبته وميله ومقصده كله الدنيا والرئاسة. ዱንያ ነው ፍላጎቱ። ዱንያ ተሞላችለት፣ አይ ምንም ችግር የለም። እዛ فتراهم يومئذ مشفقين የተጨነቁ ሆነው ሁሉም ይጨነቃል፣ የእሳቸው ይበልጣል። ያውቁታል፣ ቀብር ላይ ዘርቷቸዋል። ገና በእግራቸውም ተሰጣሁን። فترى المجرمين مشفقين مما في هذا الكتاب እማያነበውም ያነባል። የዛ ጊዜ እዚህ ኪታብ ውስጥ ያለውን አይተው ይጨነቃሉ። አይሞቱም እንጂ የሚያሞት ነበር ድንጋጤው። ويقولون ይላሉ يا ويلتنا ወዮልን፣ ሙተን በቀረን አፈር በሆነን በቀረን። ما لهذا الكتاب ምንድን ነው ይሄ ኪታብ? لا يغادر صغيرة ولا كبيرة عملتها የሰራው ስራ እኮ አንድም ቀረ የቀረ የለም። يتذكر ما يعمله لكن في الدنيا نسيه ረስቶታል ዱንያ ላይ። ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. نسوا الله فنسيهم. لا يغادر صغيرة ولا كبيرة إلا أحصاها إلا أثبتها إلا أحصاها إلا أثبتها وكتبها وما بقيت واحدة. إنا لله وإنا إليه راجعون. ووجدوا ما عملوا ووجدوا ما عملوا ሲሰሩት የነበረውን ሁሉ አገኙት። حاضرا ثابتا حاضرا ثابتا እዛ ኪታብ ውስጥ ቁጭ ብሎ አገኙት። ከዛ ኪታብ ላይ ማሳበስ ይቻላል? አጎትህ አክስትህ አንጥቶ ይሄ በግራ የተሰጠውን አይ ይሄ እኔ ዘመድ ነው ብሎ ሌላ ኪታብ የሚያሰጥ ይችላል? ما رأينا في حديث ضعيف فضلا عن الصحيح. يوم القيامة يفر أبوك وأمك ما واحد ينصرك لكن بعد ما سقط በግራ የተሰጠ ወዳቂ ነው፣ በቀኙ የተሰጠ خلاص። በቀኝ ለመሰጠት አሁኑ መጣር አለብን፣ በተውበት በማልቀስ። ولا يظلم ربك أحدا። አላህ ማንም የአላህ ዘመዱ አይደለም። ولا يظلم ربك أحدا كل الخلائق لله واحد። አላህ ዘንድ የሚያቀርበት ስራህ ነው። የሰው ከሌ ዘመድ ስለሆንክ፣ አረበኛ ስለተናገርክ፣ ሌላ ቋንቋ ስለተናገርክ፣ መልክ ስላማረ ስላስጠላ አይደለም። ቁም ነገሩ አንድ ብቻ ነው፣ ኢማንና አመል ብቻ ነው። ስለዚህ በቋንቋ በ color በብሔር የሚለያይ የጃሂልያ ባህሪ ያለበት ሰው ብቻ ነው። وكان صحابة رسول الله صلى الله عليه وآله وسلم لا يميزون بين إخوة النسب وإخوة الإسلام. የዝምድና ወንድምንና የእስልምና ወንድም ሁለቱን አይለዩትም። لا يفرقونهم. يوم بدر ሶፊያ ለወንድሟ ለሐምዛ ሶስት ከፈን ይዛ መጣች። ከዛ በይከፍኑ ብላ ተመለሰች። እዚህ ራቁታቸው ሌሎቹ የተቀበሩ የእሳቸውን ዘመድ أقرباء ሐምዛ ما فعلوا ذلك ወንድማችን ነው ብለን ሶስቱ ቀበር ነው ከፈን ነው፣ لكن ራቁታቸው ወንድሞቹ ሊቀበሩ ነው። እዚህ ليس هذا المسلمون نصيحة رسول الله صلى الله عليه وسلم كجسد واحد فكيف نميز ወንድማችንን እንለየዋለን ተሌላው? ለሁሉም አካፈሏቸው። እንደውም አጭሯን ለሐምዛ ነው የሰጡት። إذا غطيت رأسه بدت رجلاه።
ጠጅ ሳር ሰንበሌጥ አድርጉበት እግሩ ላይ ነው ያሉት ነብያችን عليه الصلاة والسلام። وهكذا المسلمون في زمن الأول لا يفرق بين إخوته، بين أخيه النسبي وأخيه الإسلامي። እንኳን በብሔር ተለየው እንኳን በቋንቋ በ color ልለየው ተውና ወንድም ይሄ እናትን ልጅና ይሄኛው ሙስሊም እስላምን አንድ ነው የምታደርገው። بل تقدمه ሲራብ ትራባለህ ማለት ነው። ታካፍለዋለህ። ጾሙን አያድርም አንተ ቤት እያለ ማለት ነው። الآن بقي أثر الصحابة، أثر سلفنا الصالح، نزعم أننا من أهل السنة أو من سلفنا الصالح، لكن نحن أبعد وأبعد أبعد منهم። የግማሹን ስም እያጠፋን የእሳቸውን አሰር አንከተልም፣ ዓሊም አንወድም፣ ዒልም አንቀራም። ፈርተን ጀምሩ ማን ለዚህ ቅድም ነግሬሃለሁ። ዑለሞቹ ስርፋ መሆን ፈተና መሆኑን ወቁት። ሁላችንም لابد ننتبه ونتوب إلى الله ونتضرع أن يوفقنا توبة نصوحا، أن يوفقنا الإخلاص والتوبة يا رب العالمين። ዋናው ዱዓውን እስካልከለከለን ድረስ نتضرع إلى الله أن يخلص أعمالنا، أن يخلص زمننا፣ ዘመናችንም ጥሩ እንዲያደርግልን፣ ቀልባችንም ጥሩ እንዲሆን፣ ዑለማውም ወጣቱም ሰላም እንዲሆን፣ ጥሩ ቀልብ እንዲሰጠን አላህ ይወፍቀን። ዱዓን አላህ ይወፍቀን። ووجدوا ما عملوا حاضرا ولا يظلم ربك أحدا። አንድንም አይበድልም አላህ፣ አንድንም አይበድልም። ዝናቁም ሰዓት ደርሷል አለ። وإذ قلنا للملائكة اسجدوا لآدم اذكروا قولنا للملائكة፣ ለመላእክቶቹ ያልነውን አስታውሱ፣ ተዘከሩ፣ ለሰውም ንገሩ። اسجدوا ስጁድ ውረዱ። من المفسرين اسجدوا ማለት እጅ መንሳት ነው ብለው ፈሰሩ። هذا تحريف لكتاب الله سبحانه وتعالى። እሳቸው ያሰቡ ስጁድ لغير الله በቃምና እንደ ስጁድ ማለት እጅ መንሳት ነው አሉ። هذا غلط። إذا كان لأمر الله እንኳን ለሰው ለድንጋይ ስጁድ ብጎርድ ይፈቀዳል። ማን ነው ትእዛዙ? ማን ነው? إذا كان بأمر الله لا يقال لغير الله። إذا أمرك أن تسجد لفلان اسجد. لمن؟ لماذا؟ بأمر الله سبحانه وتعالى. قبل الحجر الأسود። ይሄ ድንጋይ ይጠቅመኛል ብለህ ነው? رأيت الرسول، أمرك الرسول هكذا። ጀምረተ ወርወራ መወርወር ምንድን ነው የሚጠቅም ነገር አለ? የለም። ድንጋይ ነው ወረወርክ። ምንም የሚጠቅመው በአንተ ሳይንስ ነገር የለም። ትእዛዝ ብቻ ነው። ኢብራሂም ልጃቸውን ማረዳቸው ጥቅም አለው? ጉዳት ብቻ ነው። ትእዛዙን ብቻ ነው የምታስበው። የአላህ ትእዛዝ ይህን ያህል ነው። لا تتفكر፣ ትእዛዙን ብቻ ማክበር፣ ሌላውን ተው خلاص። ስለዚህ ስጁድ ውረዱ ያለው ሐቂቃ ስጁድ ነው። ለአደም ስጁድ ውረዱ ለምን አለ? በህስ የሚያደርግ ሰው የሚወርቅ ሰው ነው። እንዴት አድርጎ ለሱ ስጁድ ወርዳለሁ? እንደ አላህን የሚወደደ ሰው ይወረዳል ታለ መውደቁ ነው። خلاص ልጅህን ረድ፣ እንዴት ልጅ ይታረዳል ታለ ወደቀ። ኢብራሂም ግን ከአላህ መሆኑን ላረጋግጥ አላረጋገጠም። ልጁን እንዴት ነው አላህ አዟል ታረድ፣ አላህ አይደለም ያዘዘው? ምንም ችግር ደስ ይለኛል። ሌላ ሰው አይደለም እኮ ለሱ ተታረኮ እኔ እኮ ጀነት ነኝ አለ። ረዲኝ خلاص ለጀነት ያለው ሰው የአላህ ነገር ቁልቁለት ይሆንለታል። አላህ إلا إبليس፣ ኢብሊስ ሲቀር استثناء متصل منقطع። إذا كان من جنس المستثنى منه متصل ይባላል። جاء العلماء كلهم إلا فلان ምን ይባላል? ይሄ استثناء متصل። جاء العلماء إلا حمارا واحدا ይሄ ምን ይባላል? منقطع ይባላል። አሁን ኢብሊስና በኒ አደም ይለያያሉ። እነ መላኢካና ኢብሊስ ማለት ነው። وله ذرية وله إنسان والنساء፣ ወንድ አለ፣ ሴት አለ፣ ይበላል፣ ይጠጣል። ኢብሊስ ተነዝርያው አደም መላኢኮች ደግሞ ዝርያ የላቸውም ጭራሽ ሚስትም የላቸው፣ አይወልዱም፣ አይበሉም፣ አይጠጡም። لا يعصون الله ما أمرهم ويفعلون ይህ አይገናኙም። እንግዲህ استثناء منقطع ነው አብሮ ስለነበረ ወይንም እንዳለ አድርጎት ነው። كان من الجن እሱ አሁን የኑክታው እሱም ቢያለው ተጅን ስለሆነ ነው። በእሱ አስተያየት እኔ ጅን ስለሆንኩኝ ከአደም እበልጣለሁ ብሎ ነው የኮራው። ምክንያቱ አንድ ተመላኢኮ ቢሆን አይኮራም ነበር።
ስለተለያየ ይሄ እኮ መለያየት አየህ፣ አንተ ኦሮሞኔ አማራ መሆንህ ሌላ፣ አማራው በኦሮሞ ኦሮሞ አማራ ላይ ይኮራል። ይሄ ሰይጣን መንገድ እኮ ነው። እኔ ስልጤ ነኝ፣ እኔ ወርጂ ነኝ የሚል ተሆነ ይሄው በብሔርና በቀቢላ እንዲህ ነኝና በልጣለሁ ታለ هو يتبع من إبليس خلاص። ሰሃቦቹ ላይ የሁላ ጠፍቶ ልም አድርጎት ነበር ቁርአን። كان من الجن እምቢ ያለ እሱ ይቀር ለምን كان من الجن ተመለካ ስላልሆነ እኔ ተጅን ነኝ ጅን ነኝና እኔ በልጣለሁ አለ። ለምን እኔ እኮ ተምን ነው የተፈጠርኩት? ተሳት ነው። እሱሳ ተጭቃ ነው። ጭቃና እሳት እኩል ነው እንዲህ አለ። قاس فأخطأ ففسق በዚህ ምክንያት خرج من طاعة الله وكفر فسق خرج عن أمر ربه ተጌታው ትእዛዝ ወጣ። አንድ የሰው ጅዳለሩን በማለት طرد من رحمة الله فكيف بمن يصلي طول عمره مرة واحد ለአደም አልሰግድም አለ خرج طول عمره من الجنة لكن من لم هذا أبى أن يسجد لآدم لكن من أبى أن يسجد لله لخالقه ورازقه أبى ولا مرة ولا مرتين طول عمره يظن أنه مسلم ويصدق ويصوم لكن لا يصلي لا يظن أنه من الكافرين. إذا كان آدم أبى أن يسجد لآدم إبليس للملائكة إذا كان إبليس أبى أن يسجد لآدم ففسق فخرج عن طاعة الله فكيف من أبى أن يسجد لله خالقه ورازقه ففسق عن أمر ربه أفتتخذونه እንዲህ ያለውን አመጠኛ የእሱንም ዙርያ ዘመድ አድርጋችሁ ትይዛላችሁ። استفهام تعجب ነው። أفتتخذونه ታደርጉታላችሁ እሱንም ሆነ ዝርያዎቹን أولياء ተኔ ይልቅ እኔን ትታችሁ ማለት ነው። እሳቸው ጠላቶቻችሁ እየሆኑ እንደውም እያከደል ነው። وهم لكم عدو وهم لكم عدو بئس للظالم أنتم ظالمون بئس للظالمين بدلا من طاعة الله የአላህን መገዛት ትተህ ሸይጣንን መገዛት ይሄ በጣም አስከፊ አስጠያፊ መለወጥ ነው ይላል። هل لإبليس زوجة ኢማሙ ሻፊ سئل ለኢብሊስ ሚስት አለችው ወይ አሉ። የቃል ሐዲሱን ሰነዱን ትዝ አይለኝም። እሰርጉ ላይ የለሁም እኔ አላቅም አሉ። بعض العلماء ዙርያ አለው ተባለ ሚስት ሊኖረው ይችላል ሚስት አለው ብሎ ጀዋብ አረጉ። له زوجة ለምን ዙርያ አለው እያለ ሼክ እወቅ ዙርያ እኮ እንዲሁም ይፈጠራል። እስቲ የኢብራሂም የነብዩላህ ኢሳ እናት አባት ነበራቸው እሳቸው ካላባት ነው የተፈጠሩት። ስለ ዙርያ የሚለው እንዴት እንደተፈጠሩ አንተ በአቅልህ ትደርስበታለህ? إلا اتباع لهواك الضال ምን አገባህና እዛ ውስጥ ትገባለህ? هل أخبرك الرسول أو أخبرك القرآن أخبرك الشيطان። ኢብሊስ ሚስት ነበረችው። እንግዲህ ለምን ቢለው ዙርያ አለው። خلاص ዝም ብለህ ለምን አትቆምም? እዚሁ ለምን ትቀጥላለህ? አላቅም ብትል ምን ችግር አለ? كيف تتكبر وما أوتيتم من العلم من يتكبر على العلم አውቃለሁ ብሎ የማያውቀው የሚናገር ሰው የሰይጣን ጓደኛ ነው ማለት ነው። صحابة رسول الله ومن بعد من العلماء الربانيين ሲፈታቸው አላቅም ነበር። አላቅም ማለት ምንም አይመስላቸውም። ስለዚህ ሚስት አለ ወይ በለው ሌላ ሸህ ጠይቅ፣ ወደዛ ፈቅ በል በለው። ምን አገባህ አንተ? አንድ ጃሂል ሸህየውን ጠየቃቸው አሉ። አንድ ሰውዬ ተንኮለኛ ሰው ኢብሊስ ጥርስ አለው ምን አለው ብሎ ነገራቸው። የሚበላበት ምላስ አለው እንደኛ ምናምን። ሸህየው ድንግር አላቸው። ነሱ ቁርአን አለኝ ምን አለው። እዛ ጃሂል አለ አንተ ንገረኝ እንጂ አብረህ አንተ ጋር የምንወለው ሸህየው أعوذ بالله ጥሎ ጥሎ ይሄዳል። አንተ ንገረና አብረህ እየዋለ ነው ብሎ ሸህ ጃሂሉ መለሰላቸው ለሸህየው። አንድ ጥሩ ረፊቅ ካዲም ጥሩ ነው። እሺ እንደማንም አሁን ምንድነው የምናደርገው? ዝርያ አለው ሚስት አለችው አላውቅም፣ ተምን ዙርዮቹን ፈጠራቸው አላውቅም። ሌላ ሰው ጠይቅ ነው خلاص ማንም ቢጠይቀው እብሊስን ጠይቀዋል። ነብያችን አልነገሩ ዝርያ ያለው ቁርአን ነብያችንም አልነገሩና እሱን ጠይቀው አገኘው። አውሊያ የሚረዳቸው ዘመድ ያርገህ እንዴት ሰይጣንን አውሊያ ያደርጋል? በየመንደሩ እኮ አለ። አይገባህም እንዴ? كل من يخالف نص القرآن وحديث رسول الله ويعبد هواه ويدعو الناس إليه هو من ذرية الشيطان وهم لكم عدو እያአከደልህ ነው። እንደዚህ ያለውን አምጦት አላህ ረህመት የወጣን ሰውዬ እሱንም ተከታዮቹ ዝርዮቹን እንዴት አድርጋችሁ ዘመድ ታደርጋላችሁ? አዎ ተኔ ይልቅ እኔን ትታችሁ ወሁም እሳቸው ደግሞ ለኩም አዱውን ጥላት ናቸው። በቃ ቢእሳ በደላን ዛሊሚን ሰይጣንን ተነዝርያዎች ተከታዮቹ ዘመድ አድርጎ መያዝ አላህን ጥሎ ለወንጀለኞች በጣም አሳዛኝ አካሃር ነው ይላል አላህ Subhanahu Wa Ta'ala። እዚህ እናቁም ኢንሻአላህ።